ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ። በየዕለቱ በየሰዓቱ አዳዲስ ጉዳዮቻችንን ስለምታደምጡ እንደዚሁም subscribe ስለምታደርጉና አስተያየቶቻችሁን ስለምትሰጡን ከልብ አድርገን ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮችና የተለያዩ ፖለቲካዊ ይዘት ያላቸው ጉዳዮች፣ የዜና ጥንቅር እንደዚሁም ደግሞ የጤና ነክ ጉዳዮችንም ጨምሮ በፍጥነት ሳያዛንፍ ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። ለዛሬ እንግዲህ በተለይም ለዕለተ ሐሙስ ግንቦት 6 2012 ዓ.ም የያዝናቸውን አዳዲስ ጉዳዮች ወደ እናንተ ማድረስ እንቀጥላለን። በኢትዮጵያ ተጨማሪ 9 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ባለፉት 24 ሰዓት ውስጥ እንግዲህ በተደረገው 3580 የላቦራቶሪ ምርመራ 9 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ይህም እንግዲህ በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎችን ቁጥር 272 አድርሶታል። በነገራችን ላይ በ24 ሰዓት ውስጥ የተደረገው የ3580 ቁጥር ወይም አሃዝ በኢትዮጵያ ኮሮና ቫይረስ ከገባበት ከመጋቢት 4 ጀምሮ የተደረገ ምርመራ ከፍተኛ የተባለው እንደሆነ ተጠቅሷል። ቫይረሱ የተገኘባቸው ሁሉም ኢትዮጵያውያን ሲሆኑ አምስት ወንድና አራት ሴት እንዲሁም እድሜያቸው ከ17 እስከ 66 ዓመት የሆኑ ናቸው ተብሏል። ቫይረሱ የተገኘባቸው አምስት ሰዎች ከአዲስ አበባ ሲሆኑ አራት ሰዎች ከሶማሌ ክልል ጅጅጋ ለይቶ ማቆያ ነው ተብሏል። የዕለቱ ታማሚዎች የጉዞ ታሪክና በበሽታው ከተያዘ ሰው ጋር ያላቸውን ግንኙነት ስንመለከት የውጭ ሀገር የጉዞ ታሪክ ያላቸው አራት ሲሆኑ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው ሶስት፣ እንደዚሁም ደግሞ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው ሁለት መሆናቸው ተነግሯል። ከዚሁ ጋር በተያያዘ የጤና ሚኒስትሯ ዶክተር ሊያ ታደሰ ድንበር ተሻጋሪ ሾፌሮች ለኮሮና ቫይረስ ተጋላጭ እንዳይሆኑ አስፈላጊው ጥንቃቄ መደረግ እንዳለበት አሳስቧል። በድንበር አካባቢ የሚኖሩ ማህበረሰቦች የቫይረሱን ስርጭት ለመግታት በሚደረገው ጥረት ላይ የበኩላቸው ሚና እንዲወጡም ጥሪ ቀርቧል። የቫይረሱን ስርጭት ለመግታት ወደ ኢትዮጵያ የሚያስገቡና የሚያስወጡ በሮች ላይ ከፍተኛ ቁጥጥር እየተደረገ መሆኑንም ጠቅሷል። ነገር ግን በጎረቤት ሀገራት ያለው የቫይረሱ ስርጭት መጨመሩ ጋር ተያይዞ አሁንም በእነዚህ አካባቢዎች ጥብቅ ቁጥጥር ያስፈልጋል ሲሉ ሚኒስትሯ ተናግረዋል። በተለይም በስራ ምክንያት የኢትዮጵያን ድንበር አቋርጦ የሚያሽከረክሩ ሾፌሮች ለኮሮና ቫይረስ ተጋላጭ እንዳይሆኑ አስፈላጊውን ጥንቃቄ እንዲያደርጉም አሳስቧል። በድንበር አካባቢ ያለውን ቁጥጥር ይበልጥ ለማጠናከር አዳዲስ አሰራሮች እየተተገበሩ መሆኑን ጠቁመው አሰራሮቹን በሚመለከትም በቅርብ ለሕዝብ የተጠናቀረ መረጃ እንደሚሰጥ ቃል ገብተዋል። በህገወጥ መንገድ ድንበሮችን ተሻግረው ወደ ኢትዮጵያ የሚገቡ ሰዎችን በለይቶ ማቆያ ለማስገባት ደግሞ የማህበረሰቡ ትብብር እጅጉን እንደሚያስፈልግ ተናግረዋል። በመሆኑም የአካባቢው ማህበረሰብ ይህንን ተረድቶ የበኩሉን ድርሻ እንዲወጣ የጤና ጥበቃ ሚኒስትሯ በተለይም ደግሞ በድንበር ተሻጋሪ አካባቢዎች ላይ ከፍተኛ ጥንቃቄ ሊደረግ እንደሚገባና በቅርብ የታዩ ሪከርዶችንም ጨምረው ጥንቃቄዎቹ ከፍና መበርታት እንዳለባቸው አያይዘው ገልጸዋል ማለት ነው። በሌላ ጉዳያችን እንግዲህ በኢትዮጵያ ከምርጫ ጋር በተያያዘ የተነሱ ውዝግቦችን በተመለከተ የህገ መንግስት ጉዳዮች አጣሪ ኮሚሽን የተለያዩ እንደዚሁ አማራጮችን እየተመለከተ ስለመሆኑ በተለይም ደግሞ የአጠቃላይ መግለጫ በተሰጠበት ወቅት ይፋ ተደርጓል። የህገ መንግስት ትርጓሜ እንደሚያስፈልገው መሆኑን ምርመራ እናደርጋለን ሲሉ በተለይም ደግሞ ወይዘሮ መዓዛ አሸናፊ ተናግረዋል። የህዝብ ተወካዮች ምክር ቤት የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን ሀገራዊ ምርጫ ማከናወን አለመቻሉ ማስታወቁን ተከትሎ የህገ መንግስት ትርጓሜ እንዲሰጥበት ውሳኔ ማሳለፉ ይታወሳል። የህገ መንግስት ጉዳዮች አጣሪ ጉባኤ ሰብሳቢና የፌዴራል ጠቅላይ አቃቢ ህግ ፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በሂደቱ ዙሪያ በዛሬው ዕለት መግለጫ ሰጥተዋል። ሰብሳቢዋ ወይዘሮ መዓዛ አሸናፊ በመግለጫቸው የቀረበውን የህገ መንግስት ትርጉም ጥያቄ በአጭር ጊዜ ምላሽ ለመስጠት እየተሰራ መሆኑን ገልጸዋል። የህገ መንግስት ትርጉም ጥያቄ ዙሪያም አሁን ላይ በስራ ላይ ባሉ 10 የጉባኤው አባላት ስራ መጀመሩንም ተናግረዋል። ጉዳዩ የህገ መንግስት ትርጓሜ የሚያስፈልገው መሆኑ ይመረመራል ያሉት ወይዘሮ መዓዛ ትርጓሜ የሚሰጠው ጥያቄም ከሆነ የውሳኔ ሀሳብ ለፌዴሬሽን ምክር ቤት ያቀርባል ብለዋል። በነገው ዕለትም ከህግ ባለሙያዎች ጋር ለህዝብ የሚተላለፍ ውይይት ይደረጋል። በቀጣይ ላይም እንግዲህ ውሳኔዎች ይሰጣሉ ሲሉ ጠቅሰዋል ማለት ነው። ከዚሁ ጋር በተገናኘ የኢትዮጵያ ፌዴራሊስት ኃይሎች ጥምረት የምርጫ 2012 የማራዘም ውሳኔን እንደሚደግፍ አስታውቋል። ጥምረቱ አስቸኳይ መደበኛ ስብሰባውን በአዲስ አበባ አካሂዷል። ቀደም ሲል እንግዲህ በመቀለ ጉባኤና በሌሎች ስብሰባዎች ምርጫው በተያዘለት የጊዜ ሰሌዳ መካሄድ አለበት ብሎ አቋሙን ሲገልጽ መክረሙን ያስታወሰው ጥምረቱ ይህ ውሳኔ ስህተት በመሆኑ የቀረበውን የመፍትሄ ሀሳብ እንደግፋለን ብሏል። በወቅቱ የኮሮና ቫይረስ የዓለምን ሁኔታ በብዙ መልክ እየቀየረ ያለበት መሆኑን የጠቀሰው ጥምረቱ ኢትዮጵያም ነባራዊ ሁኔታ ከዚህ የተለየ አይደለም ብሏል። በመሆኑም የወቅቱ ቀዳሚ አጀንዳ ኮሮናን መከላከልና የተደቀኑ የሉዓላዊነት ስጋቶችን ማክሸፍ በመሆኑ የምርጫ መራዘም ውሳኔን እንቀበላለን ብሏል። ከዚህ ውጭ ጥምረቱ ለዜጎች ሁለንተናዊ ጥቅምና ለሀገር ደህንነት ለመታገል የተመሰረተ እንጂ የማንም ቡድን መልእክት ተቀባዮች አይደለንም ብሏል። የህዳሴ ግድብን በተባለለት የጊዜ ገደብ እንዲከናወንና ህዝቡም ድጋፉን እንዳያቋርጥ ጥምረቱ ጠይቋል። የኢትዮጵያ ፌዴራሊስት ኃይሎች ጥምረት የመጀመሪያ ጉባኤውን በአዲስ አበባ ያደረገ ሲሆን ይፋዊ ቢሮውንም በከተማዋ መክፈቱን ይፋ አድርጓል። ከዚሁ ከምርጫ ጋር በተገናኘ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለት በወቅታዊ ጉዳዮች ላይ ለጋዜጠኞች መግለጫ ሰጥተዋል። ዶክተር ደብረጽዮን እንግዲህ በመግለጫቸው ካነሷቸው ዋና ዋና ነጥቦች መካከል ህወሓት ምርጫን በሚመለከት የወሰደው አቋም ፖለቲካዊና ህገ መንግስታዊ ነው ብለዋል። ፌዴራል መንግስት ምርጫ ሊያካሂድ እንደማይችል በማስታወቁ በክልል ደረጃ ግን የኮሮና ወረርሽኝ እየተከላከልን በጥንቃቄ ምርጫውን ማካሄድ እንችላለን ብለዋል። አሁን ያለው ሁኔታ ምርጫን የማራዘምና ያለማራዘም ብቻ ሳይሆን የህዝብን ውሳኔ አለመተግበር፣ ህገ መንግስቱን ያለማክበር እንደዚሁም የዜጎችን የመምረጥና የመመረጥ መብት መጣስ ስለሚያስከትል ነው ምርጫ መካሄድ ያለበት ሲሉ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። ቀጥለውም እንግዲህ በህገ መንግስቱ በየ5 ዓመቱ ምርጫ መካሄድ እንዳለበትና ከህዝብ ምርጫ ውጪ ወደ ኃላፊነት መምጣት እንደሌለበት በግልጽ የተቀመጠ በመሆኑ ከመስከረም በኋላ በፌዴራልም ደረጃ ሆነ በክልሎች አሁን ያሉት መንግስታት የስልጣን ጊዜያቸው ስለሚያበቃ ህጋዊነት ስለማይኖራቸው ምርጫውን ማድረግ ወሳኝ ነው ብሏል። ከዚህም በተጨማሪ ዶክተር ደብረጽዮን ከምርጫ ጋር ተያይዞ በህገ መንግስቱ የሚተረጎም ነገር የለውም፣ 5 ዓመት ማለት 5 ዓመት ነው ሲሉ ገልጸዋል። ህገ መንግስቱን በጣሰ መንገድ ስልጣንን ለማራዘም የተለያየ ሰበብ ከማብዛት ከህዝብና ከፖለቲካ ፓርቲዎች እንደዚሁም ከሌሎች ባለድርሻ አካላት ጋር በመወያየት መፍትሄ መሻት ያስፈልጋል ሲሉ ተናግሯል። ምርጫ አይካሄድም እየተባለ ያለው በኮሮና ቫይረስ ምክንያት አይደለም። ቀደም ሲል ፍላጎትና ዝግጅት ቢኖር ኖሮ በግንቦት ወር ማድረግ ይቻል ነበር ያሉት ዶክተር ደብረጽዮን የትግራይ መንግስት በክልል ደረጃ ምርጫ እናካሄዳለን ስንል ለኮሮና ቫይረስ ትኩረት ባለመስጠታችን ሳይሆን ለህዝበ ውሳኔና ለህገ መንግስቱ ተገዢ በመሆናችን ነው ብለዋል። የኮሮና ቫይረስን ለመከላከል በሚደረገው ጥረት ቀድመን ህዝባችንን ከቫይረሱ ለመከላከል የአስቸኳይ ጊዜ አዋጅ በማወጅና አስፈላጊ የሆኑ ውሳኔዎችን በማስተላለፍ አስፈላጊ ጥንቃቄ እንዲደረግ ጥረት ተደርጎ አሁንም እየተደረገ ነው። በክልላችን ምርጫው በህግ ማዕቀፍ በክልሉ ካሉ የፖለቲካ ፓርቲዎች ከማህበራትና ከህዝብ ጋር በመመካከር የምርጫ ቦርድንም ባሳተፈ ህጋዊ አፈጻጸም እንዲኖረው ይደረጋል ያሉት ዶክተር ደብረጽዮን ምርጫውን እናካሄዳለን ማለታችን ተከትሎ የተሰማው የሚለው ግን ተገቢነት የሌለውና በርካቶችም ያንጸባረቁት ሀሳብ በእኛ ዘንድ ተቀባይነት የሌለው ነው። የእኛ አቋማችንን እየገለጽን ያለው ከህገ መንግስቱና ከህገ መንግስቱ አንጻር ብቻ ነው ሲሉ ተናግረዋል። ይህም እንግዲህ በተለይም በሀገር አቀፍ ደረጃ ምርጫው ወደ ሌላ ጊዜ መተላለፉ በተለይም ደግሞ የትግራይን ክልል አቋም በፍጹም ሊቀይረው እንደማይችል ገልጸዋል ማለት ነው። በቀጣይም እንግዲህ ፍላጎታቸውና ከመስከረም ወር 2013 ዓ.ም በኋላ የፌዴራልም ሆነ የክልል መንግስታት ቅቡልነትም ሆነ ህጋዊነት ስለማይኖራቸው በአገር ደረጃ ምርጫ አለመካሄዱ አደገኛ ስለሚሆን በግላችን ምርጫ እናካሄዳለን ሲሉ የትግራይ ክልል ምክትል ርዕሰ መስተዳደር ገልጸዋል ማለት ነው። በሌላ በኩል በተደራጀ ቡድን ከሁለት ባንኮች ሊፈጸም የነበረ የ390 ሚሊዮን ብር የዘረፋ ወንጀል ሳይፈጸም በቁጥጥር ስር መዋሉን ፖሊስ አስታውቋል።
በወንጀሉም የባንኩ ስራ አስኪያጅ እንዲሁም የኢትዮ ቴሌኮም ሰራተኞች ይገኙበታል የሚል ጥርጣሬ መኖሩን ነው ፖሊስ ያስታወቀው። ከዚሁ ከባንክ ዘረፋ ጋር በተገናኘ በተለይም ከአቢሲኒያ ባንክ ጋር ዝርፊያ እንደተፈጸመበት እየተነገረ ይገኛል። የአቢሲኒያ ባንክ የረር ቅርንጫፍ ግንቦት 5 2012 ዓ.ም ለግንቦት 6 አጥቢያ ሲሆን የጥበቃ አባሉን በማገትና በተደራጀ መልኩ የተፈጸመ ዝርፊያ እንዳለ ተገልጿል። የተፈጸመውን ዝርፊያ በሚመለከት ፖሊስ በስፍራው ተገኝቶ የመረጃ ማሰባሰብና የምርመራ ስራ እያከናወነ በመሆኑ ሰፊ ማብራሪያ እንዳልሰጠ ታውቋል። ነገር ግን በባንኩ ላይ ዝርፊያ መፈጸሙን እና እንደዚሁም ደግሞ ምን ያህል ዝርፊያ የተፈጸመበት መንገድ እንዳለ በምርመራ ላይ እንዳለና በቀጣይ እንግዲህ ሰፊ ማብራሪያ እንደሚሰጥ ፖሊስ አስታውቋል ማለት ነው። ወደ ሌሎች ጉዳዮቻችን ስናመራ በተለይም ደግሞ ኮሮናን የተመለከቱ ጉዳዮችን ስናነሳ ኮሮና ቫይረስ ላይጠፋ ይችላል ሲል የዓለም ጤና ድርጅት አስጠንቅቋል። የኮሮና ቫይረስ ፈጽሞ ላይጠፋ ይችላል ሲል የዓለም ጤና ድርጅት የገለጸው በተለይም ደግሞ የአስቸኳይ ጊዜ ጉዳዮች ዳይሬክተር የሆኑት በዶክተር ማይክ ሪያን አማካይነት ነው። ቫይረሱ መቼ ሊወገድ ይችላል በሚል ለቀረበላቸው ጥያቄ በመለሱበት ወቅት ነው ማለት ነው። ጨምረውም ለበሽታው ክትባት ቢገኝ እንኳን ቫይረሱን ለመቆጣጠር ግዙፍ ጥረት ማድረግን ይጠይቃል ብለዋል። ይህ ቫይረስ ፈጽሞ ላይጠፋና ከሰው ልጆች ጋር አሁን ድረስ እንደቆዩት በሽታዎች አንዱ ሆኖ በህብረተሰቡ ውስጥ ሊኖር ይችላል ሲሉ ነው ዶክተር ሪያን ጄኔቫ ላይ በተደረገው ጋዜጣዊ መግለጫ የተናገሩት። አክለውም HIV አልጠፋም፣ ነገር ግን ቫይረሱን በተመለከተ መደረግ ያለበትን እያደረግን ነው ሲሉ ምሳሌ ሰጥተዋል። ዶክተሩ እንዳሉት የኮሮና ቫይረስ መቼ ሊወገድ እንደሚችል ማንም ሰው ሊተነበይ አይችልም ሲሉ እምነታቸውን ገልጸዋል። በአሁኑ ጊዜ ከ100 በላይ ለኮሮና ቫይረስ ይሆናሉ የተባሉ ክትባቶች ላይ ምርምር እየተደረገ ቢሆንም ዶክተር ሪያን እንዳሉት ክትባት በሽታውን ላያጠፋው ይችላል። እንደ ምሳሌም ኩፍኝን አንስተው ምንም እንኳን የመከላከያ ክትባት ቢኖረውም እስካሁን ድረስ ሊጠፋ እንዳልቻለ ተናግሯል። ነገር ግን የዓለም ጤና ድርጅት ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም እንዳሉት በሽታውን ማጥፋት ባይቻል እንኳን ጥረት ከተደረገ መቆጣጠር እንደሚቻል አመልክተዋል። ሌላኛው የድርጅቱ ኃላፊ ማሪያ ቫን ኬርኮቭ በጋዜጣዊ መግለጫው ላይ ከዚህ ወረርሽኝ ለመውጣት የተወሰነ ጊዜ እንደሚወስድብን ማሰብ ይኖርብናል ሲሉ በተለይም ደግሞ በዓለም ዙሪያ ያለውን ሂደት ለማረጋጋት ሞክረዋል። በዚህም ሂደት እንግዲህ በቀጣይ የሚኖሩ ሁኔታዎችን በእያንዳንዱ መንገድ መመልከት ተገቢ ስለመሆኑ የዓለም ጤና ድርጅት እየገለጸ ይገኛል። ከዚሁ ከኮሮና ቫይረስና የዓለም ጤና ድርጅት ጉዳይ ሳንወጣ ቡሩንዲ የዓለም የጤና ድርጅት ተወካይ ሀገሪቱን ለቀው እንዲወጡ ትዕዛዝ መስጠቷ አስደንጋጭ ሆኗል። ምስራቅ አፍሪካዊቷ ሀገር የዓለም ጤና ድርጅት ተወካይን ጨምሮ ሶስት ባለሙያዎች ሀገሪቱን በ48 ሰዓታት ውስጥ ለቀው እንዲወጡ አዛለች። የሀገሪቱ የውጭ ጉዳይ ሚኒስትር የውሳኔውን ምክንያት ከመግለጽ ተቆጥቧል። የቡሩንዲ መንግስት የኮሮና ቫይረስ በሀገሪቱ እየተስፋፋ ባለበት ወቅት ለምርጫ እየተዘጋጀ መሆኑ ጠንካራ ትችት አምጥቶበታል። ዓለም አቀፍ ሚዲያዎችም እንደዚሁ። የቀውስ ቡድን ባወጣው መግለጫ የቡሩንዲ መንግስት ከኮሮና ቫይረስ ጋር በተያያዘ የሚወጡ መረጃዎችን እየተቀበለ አይደለም ሲል ተችቷል። በአገሪቱ እስካሁን 15 ሰዎች በኮሮና ቫይረስ ሲያዙ የአንድ ሰው ሕይወት አልፏል። ከዚሁ ከቡሩንዲ ውሳኔ ጋር በተገናኘ በተለይም ደግሞ በሀገሯ የሚገኙ የዓለም ጤና ድርጅት አባላትን ከሀገሪቱ እንዲወጡ ያዘዘችበትን መንገድ በተመለከተ ምክንያቷን እስካሁን ይፋ አላደረገችም። ነገር ግን በ48 ሰዓታት ውስጥ እነዚሁ የዓለም የጤና ድርጅት ተወካዮች ሀገሪቷን ለቀው እንዲወጡ ገልጻለች ማለት ነው። በመጨረሻ የምናነሳው ዜና በአረብ ሀገራት የሚገኙ ኢትዮጵያውያንን ይመለከታል። በሊባኖስ በመቶ ሺዎች የሚቆጠሩ ኢትዮጵያውያን አሁንም ችግር ውስጥ እንዳሉ እየተገለጸ ይገኛል። ሊባኖስ ከትላንት ምሽት ጀምሮ ለተከታታይ 5 ቀናት ማንም ሰው ከቤቱ እንዳይወጣ ደንግጋለች። የምጣኔ ሀብቷ በተከታታይ በተደረገው ህዝባዊ ተቃውሞ በተጎዳው ሊባኖስ የሚኖሩ ኢትዮጵያውያን ኑሯችን በየዕለቱ እየከፋ መጥቷል ሲሉ ይናገራሉ። እነዚህ ኢትዮጵያውያን በቤት ሰራተኝነት የሚሰሩት ያለ ደሞዝ እንደሚሰሩ፣ ደሞዛቸውን ቀንሰው በግማሽ የሚሰሩ መኖራቸውን እንዲሁም ከአሰሪዎቻቸው ጋር ወጥተው ለህገወጥ ስደተኝነት የተጋለጡ እንዳሉም ተናግረዋል። ከዛ ባሻገርም ምንም አይነት ስራ ሳይኖራቸው በኪራይ ቤት ውስጥ የተቀመጡም እንደዚሁ በርካቶች መሆናቸው ተነግሯል። በሊባኖስ በኮሮና ቫይረስ የተያዙ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ መምጣቱን ተከትሎ ሙሉ ለሙሉ የእንቅስቃሴ ገደብ ተጥሏል። የተጣለው የሰዓት እላፊ ከዛሬ ምሽት ጀምሮ ተግባራዊ የሚሆን ሲሆን እስከ ሰኞ ማለዳ ድረስ ይቆያል ተብሎም እየተገለጸ ይገኛል። በሌላ በኩል እንግዲህ በኳታር የሚገኙ ኢትዮጵያውያንንም በተመለከተ በኳታር የኢትዮጵያ ኤምባሲ መልእክቱና ማስጠንቀቂያውን አስተላልፏል። በተለይም በኳታር የፊት መሸፈኛ መጠቀም አስገዳጅ ሕግ ሆኗል። የሀገሪቱ የሚኒስትሮች ምክር ቤት ባሳለፈው ውሳኔ መሰረት ማንኛውም ሰው በተለያየ ምክንያት ከመኖሪያ ቤቱ ሲወጣ የፊት መሸፈኛ መጠቀም ይኖርበታል። ውሳኔው ከፊታችን እሁድ ግንቦት 9 ቀን 2012 ዓ.ም ወይም ደግሞ በፈረንጆቹ እሁድ May 17 2020 ጀምሮ የጸና እንደሚሆን ተገልጿል። ሕጉ ብቻውን ሆኖ መኪና የሚያሽከረክር ግለሰብን እንደማይመለከት ተገልጿል። ሕጉን ተላልፎ የሚገኝ ግለሰብ እስከ 3 ዓመት እስር ወይም እስከ 200 ሺህ የኳታር ሪያል እንደሚቀጣም ተገልጿል። ስለዚህም በኳታር የምትኖሩ ኢትዮጵያውያን የሀገሪቱ መንግስት የሚያወጣቸውን ሕጎች በአግባቡ በመተግበር ራሳችሁና ቤተሰባችሁን ከበሽታው እንድትጠብቁ ብሎም ከሕግ ተጠያቂነት ነፃ እንድትሆኑ ጥብቅ ማሳሰቢያ በተለይም ደግሞ በኳታር በሚገኘው የኢትዮጵያ ኤምባሲ በኩል ተሰጥቷል። ከዛ ባሻገር ግን በሊባኖስ የሚገኙ ኢትዮጵያውያንን በተመለከተ ካለባቸው ከፍተኛ ችግር አንጻር በዓለም ዙሪያ የተከፈተ የጎፈንድሚ ገጽ አለ። በሱም ሆነ በተለያየ መንገድ በዓለም ዙሪያ የሚገኙ ኢትዮጵያን እርዳታቸውን እንዲለግሱ ጥሪ ቀርቧል። በዚህ መልኩ እንግዲህ እያንዳንዱ ኢትዮጵያን ያለበትን ኃላፊነት እንዲወጣ ተጠይቋል ማለት ነው። ከምርጥ ሚዲያ ለዕለተ ሐሙስ ግንቦት 6 2012 የነበረን ጊዜ አጫጭር መረጃዎቻችን እነዚህን ይመስሉ ነበር። መልካም ቆይታ።